ለዳበረ የከተማ ልማት ቁመናም ለተመቼ ዘላቂና አካታች ከተሜነት አፍሪካውያን ከተሞችን አሰባስባም ምክረ ሀሳብ የምታመቻቸው አዲስ አበባም ልምድ ተሞክሮቿን ከጽንሰ ሀሳብ አዳብላም ለአፍሪካውያን አቻዎቿም እያሻገረችም ቀጥላለች። በይፋ የተመሰረተው የአፍሪካ ከተሞች ፎረም ተሳታፊ የአፍሪካ ከተሞች ከንቲባዎች፣ የከተማ ልማት ፖሊሲ አውጪዎች፣ ምሁራንና የከተማ ተወካዮች የአዲስ አበባን ከጸጋ የተቀዱ ልማቶችንም ተመልክተዋል። የወዳጅነት አደባባይ፣ የአንድነት ፓርክ፣ አንጡራ እጽዋት መካነ ስፍራው፣ ቦታኒክ ጋርደን አፍሪካውያን የጉባኤ ተሳታፊዎች አይን ማረፊያም የአዲስ አበባ ገጾች ውስጥ ተካቷል። አፍሪካዊ የጋራ አሰባሳቢ ታሪኮቿ በቀር አዲስ አበባ እንዲህ እንዳሁኑ ደምቃና ተውባም እናያታለን ብለን አልጠበቅንም አሉ ጎብኚዎቹም። ኢትዮጵያውያን ተስማሚና ተመራጭ የተፈጥሮ ጸጋዎቻቸው መመልከቻ ስፍራም ከተማቸው አበርክታለችም አሉ አፍሪካውያኑ።
I was wondering how is Ethiopia, how the economy, how is the people, how.
ኢትዮጵያ አዲስ አበባ ከተማ ምን ያክል እንደተለወጠች በተመለከትኩበት ውብ ነገር ተደንቄያለሁ። የኢኮኖሚዋ መነቃቃት፣ የሕዝቦቿ ቤተሰባዊነት፣ ሁሉም ነገር ድንቅ ነው። ከሁሉም በላይ ደግሞ በአዲስ አበባ ያየሁት የመሰረተ ልማት ለውጥና የአማረ የመንገድ ዳርቻ ቀድሞም ውብ ከሆነችው የኔዋ ኪጋሊ እየቀደመች መሆኗን አይቼበታለሁ።
It's remarkable. It's progressing rapidly and unique.
ተምሳሌታዊና በፍጥነት እየተለወጠ ያለን የአዲስ አበባ ገጽታን ተመልክቻለሁ።
Really, and it's appreciated the fact that it is a diplomatic city of Africa.
ሂደቱ በእጅጉ ሊደነቅ የሚገባው ነው።
This is highly commendable. Yeah, really the government is doing great.
አዲስ አበባ በእርግጥም የአፍሪካ እንዲሁም የዓለም ዲፕሎማቶች መቀመጫ ናት። አሁን እያሳየች ያለው ለውጥና መሻሻል የሚጠበቅና የሚገባትም ጭምር ነው።
Really, the government is doing great.
መንግስት ትልቅ አሻራ እያኖረ ስለመሆኑ አይቻለሁ።
We commend you for the initiative. Eh?
I'm quite excited to be here in Ethiopia, Addis Ababa. We are attending this Africa Urban Forum, where all ministers from the continent can discuss on how we can move this continental agenda in the sectors of urbanization.
አዲስ አበባ ኢትዮጵያ በመገኘቴ ሐሴት አደርጋለሁ። ስለ ከተሞች ሕልውና ለመምከር በዚችው አዲስ አበባ መሰብሰባችን ተገቢ እንደሆነም እረዳለሁ። በከተማ ልማት ዘርፍ የተግባር እርምጃም እየተወሰደ መሆኑን በአዲስ አበባ ተመልክቻለሁ።
My country, Burundi, is also doing a lot, and here we're excited to visit these parks, and it's quite encouraging to see how urbanization.
በጎበኘናቸው ፓርኮችና የሕዝብ መዝናኛ ስፍራዎችም ከተማዋ ምን ያክል ከተፈጥሮ ሀብት ከከባቢ ጥበቃ ጋር የተዛመደ እንደሆነችም ተገንዝቤያለሁ።
አይቀሬ የከተማና ከተሜነት መስፋፋት እንደ ቢላዋ እጀታም ስለትም ያለው ይሉታል የከተማ ልማት ዘርፍ ልሂቃን። ከተሞች ለሀገራዊ እድገት ያላቸው ኢኮኖሚያዊ አበርክቶም እምቅ የልማት አቅማቸው እንደ እጀታ ያስቆጥራቸዋል። ተፈጥሮ ሀብትን በማራቆት ብክለትን ማንበር፣ የመሰረተ ልማትና የተጠቃሚነት ፈተናም ኢፍትሐዊነት ደግሞም ስለቶቻቸው። አዲስ አበባ ከተማ ይህንን ጉራማይሌ የከተማ ልማት ገጽታን ለማስታረቅ በመልካም ሀዲድ ውስጥ የምትገኝ ይሏታል እነዚሁ አፍሪካውያን የከተማ አመራሮች። ተስማሚ ከተሞችን ለመፍጠር እንደ አዲስ አበባና ሌሎች ተምሳሌታዊ ከተሞች አይነት ተግባራዊ ተሞክሮም ያስፈልገናልም አሉ አፍሪካውያን።
It is quite encouraging to see how urbanization cope with history, cope with preserving the environment. And my calling for all investors also come and visit my country, Burundi.
በአዲስ አበባ ከተማ ያየሁት የከተማ ልማት ርብርብ ከታሪክ፣ ከተፈጥሮ ሀብት፣ ከከባቢ ስነ ምህዳርና ከነዋሪው ሕልውና ጋር እንዴት እንደተቆራኘ ነው።
We are moving ahead with initiative. This one try to see that from Addis Ababa you can use every corner.
ሀገሬ ቡሩንዲ መሰል ዘላቂና ከከባቢ ጋር የተስማማ የከተማ ልማት ጥረት ጀምራለች። ተስማሚ ከተሞችን ለመፍጠር እንደ አዲስ አበባና ሌሎች ተምሳሌታዊ ከተሞች አይነት ተግባራዊ ተሞክሮ ያስፈልገናል። በዚህ ረገድ እንድታግዙን መጋበዝ እንሻለን።
So please, you're most welcome.
Addis Ababa is a very green, green, green and beautiful city. To is a livable one, yes, I ever seen.
አዲስ አበባ እንዲህ አረንጓዴ ትሆናለች ብዬ አልጠበቅኩም። ውብና ለመኖር ምቹ ሆና ነው ያገኘኋት። እንደነገርኩ ኪጋሊ ከተማ በአፍሪካ ውብና ተመራጭ ከሆኑ ከተሞች አንዷ ናት። ይኸው ውብና ማራኪ ገጽታዋ ደግሞ ከተፈጥሮ ሀብቶቿ፣ ከመልክዓ ምድሯ፣ ከነዋሪው ጋር የሚናበብ እንዲሆን ይጠበቃል። በዚህ ረገድ አዲስ አበባ መልካም ደረጃ ላይ ትገኛለች።
Moving in the right directions and in line with Agenda 23 aspirations. And
አዲስ አበባ ከተማ በትክክለኛው የከተማ ልማት ሀዲድና የአጀንዳ 2063 ትልም ስኬት መንገድ ላይ መሆኗን ማረጋገጥ ችያለሁ። ይህ የከተማዋና የመንግስትን ትጋትና ቁርጠኝነት ደግሞ ለሌሎች አፍሪካውያን ከተሞች በተሞክሮነት መቀመር የሚገባ ነው። በዚህ መንገድ ነው ዘላቂ ልማትና እድገት ማሳካት የምንችለው።
this is what we need to learn from each other, to see what you can replicate.